ጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምናችሁ። ሰለሞን ወልደ አምላክ ነኝ፣ በፊታችሁ ቆሜ ያለሁ። ዘወትር በዚህ ጊዜ በኤልሻዳይ የቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት እያከናወን ስለሆነ ብዙዎቻችሁ በተከታታይ ይህን ትምህርት እየተቀበላችሁ እየተማራችሁ እንደሆነ እንዲሁ አስባለሁኝ። ያን ያደረጋችሁ ወገኖች ብዙ እንደምትጠቀሙ ተስፋ አደርጋለሁኝ። እንዲሁ ላነቃቃችሁና ልሰብካችሁ አይደለም። ብዙ ሰባኪዎች ይኖሯችኋል። ብዙ የሚያነቃቁ ሰዎች ሊኖሯችሁ ይችላሉ። ነገር ግን ከሕይወታችሁ ጋር የተያዘ ሕይወታችሁን የምትጠብቁበትን የእግዚአብሔርን ቃልና ጥበብ እንድታገኙ ከእግዚአብሔር ያገኘሁትን እያካፈልኳችሁ ነው። እርግጠኛ ነኝ ከራሳችሁ አልፋችሁ ሌሎችንም እንደምትጠቅሙ እና እያካፈልኳችሁ ያለሁት ርዕስና ሐሳብ ትንሽ ሴንሲቲቭ እንደሆነ ይገባኛል። ግን በንጹሕ ሕሊና ስለምናገረው ብዙ አያስጨንቀኝም። እናንተም በንጹሕ ሕሊና የምታዳምጡ ከሆነ ትጠቀማላችሁ። የሚያስተምራችሁ እግዚአብሔር ነው። ከመጀመሪያው ይሄን የቴሌቪዥን ፕሮግራም ስጀምር አንዱ የማስተምረው address የማደርገው issue ትምህርት በዘመኑ ስለተነሱ መንፈሳዊ እንቅስቃሴ የሚመስሉትን ህዝቡ ራሱን እንዲጠብቅ የማካፍለው ነገር እንደሚኖረኝ ተናግሬ ነበር። አሁኑንም ያንን እያደረኩኝ ነው። ይህን ከጨረስኩ በኋላ ደግሞ ደጋግሜ በፊትም እንደነገርኳችሁ ስለ ዘመኑ መጨረሻና ስለ ራእይ መጽሐፍ አስተምራለሁ። እየተዘጋጀሁ ነው እግዚአብሔር ከረዳኝ። በእርግጥ ክርስቶስ በዚህ ዘመን ይመጣንን? እሱን ስንደርስበት እናያለን። ባለፈው ሳምንት እና በዛኛውም ሳምንት የተመለከትነው ሐሳብ አለ። ነቢያት ስላችሁ ሐሰተኛ ነቢያት ብቻ ሳይሆኑ ወደ ሐሰተኛ ነቢያትነት ከመፈረጃቸው በፊት ነቢያት ሆነው በእግዚአብሔር ቤት እያሉ የሐሰት ትንቢት የሐሰት ተስፋ ሊናገሩ ይችላሉን የሚለውን ሐሳብ በደንብ አድርገን እያየን ነበር። በደንብ ዳጀስ ያደረጋችሁ ይመስለኛል። ከእግዚአብሔር ቃል ምላሽ አግኝተናል። አዎ ነቢያት፣ በእግዚአብሔር ቤት ያሉ ነቢያቶች ባዶ ተስፋ ሕዝቡን እንደሚሞሉ እግዚአብሔርን አይቶ እንደተቆጣ በደንብ አድርገን አይተን ነበር። በተለይ ባለፈው ሳምንት በኤርምያስና በሐናንያ መካከል የነበረውን ፍልሚያ አይተን ነበር። እኔ በእርግጥ ያ ሕዝብ በጣም ነው የሚያሳዝነኝ። ምክንያቱም ሁለቱም በእግዚአብሔር ስም ትንቢት ይናገሩ ስለነበረ ግራ የሚያጋባ ይመስላል። እርግጥ ነው እንዲሁ ስንመለከተው አብዛኛው ሕዝብ ወይም እንዳለ ሕዝቡ በሙሉ ሐናንያን ይከተል ነበረ ማለት እንችላለን። Even እንትኖች ሳይቀሩ ማለት ካህናቶችም ሳይቀሩ ነገስታቶችም የሕዝብ አለቆችም በሐናንያ ትምህርት ሳይወሰዱ በሱ ትምህርት ትንቢት ሳይወሰዱ አይቀሩም። ምክንያቱም እጅግ የሚያማልል የሚያስጎመጅ ተስፋ ስለነበረ የሚናገረው ግን እግዚአብሔር ልኮት አይደለም። የሚናገረው ትንቢት ግን በእግዚአብሔር ስም ነው። ስለዚህ ሕዝቡ አልተጠራጠረም። ነቢይ ነው የሰው የታወቀ ነቢይ በዛ ጊዜ የተነሳ አይደለም። ኤርምያስም በእግዚአብሔር ስም ነው ትንቢት የሚናገረው። የሚናገረው ግን ከእግዚአብሔር ነበረ። ሆኖም ሕዝቡን የሚማርክ ትንቢት አልነበረም። ምክንያቱም በባቢሎን ንጉሥ በናቡከደነጾር ቀንበር ስር ሆናችሁ ተገዙ እያለ ትንቢት ይናገር ነበር። እዛው 70 ዓመት ቆዩ ይላቸው ነበር። ይህ ለእስራኤል ሕዝብ ወገኖች ሆይ እርግማን ነው። በባዕድ ነገስታት መገዛት ለእስራኤል ሕዝብ እርግማን ነው። ዘዳግም ምዕራፍ 28 ላይ ሄዳችሁ ብትመለከቱ እርግማን ነው። ስለዚህ ይህንን ትንቢት የኤርምያስን ትንቢት ማለቴ ነው ሊቀበሉ አልቻሉም። ሆኖም ግን ልብ በሉ፣ በዛ ጊዜ ሌሎች ነገስታትና ሕዝቡም የሕዝብ አለቆችም ተማርከው ተወስደው ነበረ። እነሱም ከመወሰዳቸው በፊት ኤርምያስ አስቀድሞ ይናገር ነበረ እንደሚወሰዱ፣ አላስተዋሉም። አሁንም ከመጓጓት የተነሳ ነው የተወሰዱትም የሕዝብ መሪዎች የአይሁድ ሕዝብ ነገስታቶችም ሳይቀሩ የተወሰደው የእግዚአብሔር ንብረት ሳይቀር እንደሚመለስ ሐናንያ ትንቢት ሲናገር በጣም አማለላቸው።
ስለዚህ የሚያስደንቅ አይደለም። ለማስተዋልም ነገሩን ለመመርመርም ፋታ የወሰዱ አይመስለኝም። ዛሬ ይህንኑ በሚመስል ደግሞ በነቢዩ ሰደቅያና በነቢዩ ሚኪያ መካከል የነበረውም ተመሳሳይ ፍልሚያ እንመለከታለን። ይሄ ግን ለየት ባለ ሁኔታ ነው የምናየው። መጨረሻው ላይ ለየት ባለ ሁኔታ እንመለከታለን። እነኚህ ነቢያቶች ናቸው ሁለቱ። ነገር ግን በመካከላቸው የነበረው ፍልሚያና ፍጥጫ ቀላል አልነበረም። ለዚህ ዋና ምክንያቱ ማነው ብትሉ አክዓብ ነበረ። ሁለተኛ ዜና መዋዕል ምዕራፍ 18 መጽሐፍ ቅዱስ በእጃችሁ ካለ አብራችሁኝ ብታዩት ደስ ይለኛል። ሁለተኛ ዜና መዋዕል ምዕራፍ 18 በጌታ ስም አነብላችኋለሁ። ኢዮሳፍጥ ታላቅ ሀብትና ክብር ባገኘ ጊዜ ከአክዓብ ጋር በጋብቻ ተሳሰረ። ከጥቂት ዓመታት በኋላ አክዓብ ሊጎበኝ ወደ ሰማርያ ወረደ። አክዓብም ለእርሱና አብሮት ለነበረው ሕዝብ ብዙ በግና በሬ አረደ። ከዛም በሬማት ዘገለዓድ አደጋ እንዲጥል አግባባው። የእስራኤል ንጉሥ አክዓብ የይሁዳ ንጉሥ ኢዮሳፍጥን ሬማት ዘገለዓድን ለመውጋት አብረኸኝ ትሄዳለህን ሲል ጠየቀው። ልብ በሉ፣ ኢዮሳፍጥ እግዚአብሔርን የሚፈራ የኢየሩሳሌም ንጉሥ ወይም የደቡቡ ሕዝብ ንጉሥ ነበረ። አክዓብ ግን ታውቁታላችሁ፣ እጅግ አመፀኛ፣ ጀዘቤል የምትባለው ያሳተችው፣ ከእግዚአብሔር መንገድ የወጣ፣ ነገር ግን እግዚአብሔር ምሕረት ያደረገለት ነበረ በንስሐ ስለተመለሰ። ኢዮሳፍጥ ያደረገው ትልቅ ስህተት ከዚህ አመፀኛ እግዚአብሔርን ከካደ ከዚህ አመፀኛ ነቢይ ጋራ ማለት ንጉሥ ጋራ ጋብቻን ፈጠረ። ስለዚህ አሁን ሊጎበኘው ነው የመጣው። ወደ ሰማርያ የሄደው ኢዮሳፍጥ ነው። ኢዮሳፍጥ በሄደ ጊዜ አክዓብም ምንድነው ያደረገለት ብለን ብንል ታላቅ ግብዣ ያደረገለት፣ በጣም ብዙ በጎችና ብዙ ከብቶችን አረደለት። ሕዝቡንም መገባቸውና አግባባው ነው የሚለው። ምን እንዲያደርግ ነው አግባባው? ወደ ሬማት ዘገለዓድ አብሮት እንዲነሄድ አብሮት እንዲዋጋ አግባብቶት ነበረ። ይቀጥላል ቃሉን ላንብብላችሁ ከቁጥር 4 ጀምሮ። ኢዮሳፍጥም እንደ አንተ ነኝ፣ ሕዝቤም እንደ ሕዝብህ ነው፣ በጦርነቱ አብረናችሁ እንሰለፋለን ሲል መለስለት። ደግሞም ኢዮሳፍጥ የእስራኤልን ንጉሥ አስቀድመን ግን የእግዚአብሔርን ፈቃድ ጠይቅ አለው። አሁን እዚህ ጋር ምንድን ነው የሚለው ኢዮሳፍጥ? እኔም ከአንተ ጋር ነኝ፣ እንዳንተው ነኝ፣ ከእኔም ጋር ያለው ሕዝብህ እንደ ሕዝብህ አድርገህ ተቀበል፣ እንደ ሕዝብህ አድርገህ ቁጠር፣ አብረን እንሄዳለን፣ አብረን እንዘምታለን፣ አንድ ነን ነው የሚለው። ነገር ግን እንደነገርኳችሁ ኢዮሳፍጥ እግዚአብሔርን የሚፈራ እግዚአብሔርን የሚያውቅ ስለነበረ ምንድን ነው የሚለው? የእግዚአብሔርን ፍቃድ እንድናውቅ ብትጠይቅ ጥሩ አይመስልህም ወይ አለው። የእግዚአብሔርን ፍቃድ እንወቅ ማለቱ ነው። እግዚአብሔርን የሚያመልክ እግዚአብሔርን የሚከተል የተመሰከረለት ንጉሥ ነው። ይሄ ንጉሥ አመፀኛ አይደለም። እግዚአብሔርን የሚፈራ የዳዊትን ፈለግ የተከተለ እንደሆነ ተጽፎልናል። እና እግዚአብሔርን እንጠይቅ፣ እግዚአብሔርን ፍቃድ እንጠይቃለን። ይህ እጅግ መልካም ሐሳብ እግዚአብሔርን መጠየቅ። እግዚአብሔርን ጠይቅ የሚል ሰው ማን ነው ብትሉ እግዚአብሔርን የሚያውቅ ሰው ነው። ከእግዚአብሔር ጋር ቁርኝት ያለው የእግዚአብሔርን ሐሳብ ማወቅ የሚፈልግ ሰው ነው። የእግዚአብሔርን ፍቃድ እንጠይቅ የሚል። ከዛ ይቀጥልና ከቁጥር 5 ጀምሮ አነብላችኋለሁ። ስለዚህ የእስራኤል ንጉሥ 400 ነቢያት በአንድነት ሰብስቦ ሬማት ዘገለዓድን ለመውጋት እንሂድ ወይስ እንቅር ሲል ጠየቃቸው። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣልና ሂድ ብለው መለሱለት ይላል። ተመልከቱ፣ ቀደም ብሎ ይሄ አክዓብ የሚባለው ንጉሥ እንደነገርኳችሁ ወደ 450 የበዓል ነቢያቶችን አከማችቶ ነበረ።
ከኤልሳዕ ጋር ከኤልያስ ጋር በተፈጠረው ግብግብ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ከአንድ ሰው ከኤልያስ ጋር ስለነበረ እነኛ 400 ነቢያቶችን ኤልያስ እንዳለ ነው ያረዳቸው። የበኣል ነቢያቶች ናቸው። በበኣል ስም ነው ትንቢት የሚናገሩት እነሱ። ከዛ በኋላ እንደገና ደግሞ ወደ 400 የሚሆኑ ነቢያቶችን organize አደረገ፣ አከማቸ፣ ሰበሰበ። እነዚህ ግን ወገኖች ሆይ በእግዚአብሔር ስም ትንቢት የሚናገሩ ነበሩ። በበኣል ስም ትንቢት የሚናገሩ አይደሉም። ይህ ቢሆን ኖሮ ኢዮሳፍጥ አይቀበልም ነበር። ምንድነው ግን የተናገሩት? ሂድ ይከናወንልሃል ብለው ነው ትንቢት የተናገሩት። ድል ታደርጋለህ ብለው ነው ትንቢት የተናገሩት። መልካም እኮ ምኞት ነው፣ የሚያጓጓ እኮ ነው፣ ደስ የሚያሰኝ ነው ለጊዜው። ነገር ግን ላንብብላችሁና የኢዮሳፍጥን ሐሳብ ተመልከቱ። ኢዮሳፍጥ ግን እንጠይቀው ዘንድ ሌላ የእግዚአብሔር ነቢይ እዚህ የለምን አለ። የእስራኤል ንጉሥ ኢዮሳፍጥ መኖሩንማ በእርግጥ አለ፣ የእግዚአብሔርን ፈቃድ የምንጠይቅበት አንድ ሰው አሁንም አለ። ነገር ግን ምንጊዜም ቢሆን ስለ እኔ ክፉ እንጂ ደግ ትንቢት ስለማይናገር እጠላዋለሁ። እርሱም የይምላ ልጅ ሚኪያ ነው አለው። ይህ ሰውዬ ልብ በሉ የእግዚአብሔር ነቢይ መሆኑን አውቋል። አክዓብ ማለት ነው። ሚኪያ የእግዚአብሔር ሰው መሆኑን ያውቃል። ከእግዚአብሔር የሆነውን ነገር እንደሚናገር ያውቃል። ስለሆነ አመፀኛ ስለሆነ ሚኪያ ምን ጊዜም ቢሆን እሱን የሚናገረው ነገር የሚያባብል አይደለም። ወደ ንስሐ እንዲመጣ ወደ እግዚአብሔር እንዲመለስ የሚገስጸው ስለነበረ አይፈልገውም። ስለዚህ እጠላዋለሁ ነው አለው። ወገኖች እውነትን የሚናገር በአሁኑ ጊዜ አለ። በጣም የመነመኑ ይመስለኛል። ለምን ብትሉ ይጠላሉና። አሞጽ ላይ እንደሚናገረው በእግዚአብሔር ደጅ የሚቀመጠው በአደባባይ የሚቀመጠው የሚገስጸውን እውነት የሚናገረውን ጠሉት ይላል። ጠሉት። እውነት ወገኖች ለጊዜው ብቸኛ ታደርጋለች፣ ነገር ግን ታዋጣለች። ስለዚህ ጠለዋለሁ አለ። ኢዮሳፍጥ ንጉሡን እንዲህ በማለት አግባባው። የእስራኤል ንጉሥ ከሹማምንቱ አንዱን ጠርቶ ሂድና የሚልያን ልጅ ሚክያን በፍጥነት አምጣው አለው። የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግሥታቸውን ለብሰው በሰማርያ ቅጥር በር መግቢያ አጠገብ ባለው አውድማ ላይ በዙፋናቸው ተቀምጠው ነቢያት ሁሉ በፊታቸው ትንቢት ይናገሩ ነበር። እነኚህ 400 ነቢያቶች። የከነዓን ልጅ ሴዴቅያስም የብረት ቀንድ ሰርቶ እግዚአብሔር እንዲህ ይላል፣ ሶርያውያንን እስኪጠፉ ድረስ ትዋጋቸዋለህ ይለዋል። ልብ በሉ፣ በኣል እንዲህ ይላል አይደለም፣ እግዚአብሔር እንዲህ ይላል ብሎ ነው የተናገረው። አለቃቸው ነው ይሄ ሰውዬ ሴዴቅያስ የሚባለው። ሌሎች ነቢያት ሁሉ እግዚአብሔር በንጉሡ እጅ አሳልፎ ይሰጣልና በሬማት ዘገለዓድ ላይ አደጋ ጣልባት በማለት ተመሳሳይ ትንቢት ይናገሩ ነበረ። የእግዚአብሔር ቃል እንደሚናገረው እርስ በርሳቸው እየተኮራረጁ ባለፈው አይተናል። እርስ በርሳቸው እየተኮራረጁ ትንቢት ይናገራሉ ሐሰተኛ ነቢያቶችና። ስለዚህ አንዱ የሚናገረውን ያኛውም ያንኑ ነው የሚደግመው። ስለዚህ ተሳሳቱ። ለምን እንደዚህ ሆነ? በደንብ አድርገን እናየዋለን። ለምን እንደዚህ እንደሆነ የተሳሳተ ትንቢት ከየት እንዳገኙ ምንጩ ከየት እንደሆነ እዚሁ እንመለከታለን። ደግሜ ቀጥዬ ላንብብላችሁ። ሚክያን ሊጠራ ሄዶ የነበረው መልእክተኛ እነሆ ሌሎች ነቢያቶች በአንድ አፍ ሆነው ንጉሡ ድል እንደሚያደርግ እየተነበዩ ነው። ያንተም ቃል እንደ ቃላቸው ይሁን፣ ንጉሥ ደስ የሚያሰኘውን ነገር ተናገር አለው። ንጉሥ ደስ የሚያሰኘውን ነገር ተናገር ነው የሚለው። ይህንን እያሉት ነበረ ያመጡት ሚክያስን። ሚክያ ግን ያው እግዚአብሔር አምላኬን የሚለውን ብቻ እናገራለሁ አለ። እዚያም በደረሱ ጊዜ ንጉሡ ሚክያ ሆይ ሬማት ዘገለዓድን ለመውጋት እንሂድ ወይስ ልቅር ሲል ጠየቀው። እርሱም መልሶ ሂድና ድል አድርግ፣ በእጃችሁ አሳልፎ ይሰጣችኋል ይላል አለው።
ንጉሡም ከእውነት በቀር ምንም ነገር በእግዚአብሔር ስም እንደማትናገር ስንት ጊዜ አምልሃለሁ አለ። ማልልኝ ነው የሚለው። ምክንያቱም ከእነኛ ይልቅ ይሄ ሰውዬ እግዚአብሔር ነቢይ መሆኑን ስለሚያውቅ እሱ የተናገረው እውነት እንደሆነ እርግጠኛ ስለሆነ ነው። እነኛ ማሉ አላላቸው። እውነት ነው ወይ የምትናገሩት ከእግዚአብሔር ነው አላላቸው። ይሄን ሰው ግን በእውነት እውነት ነው ወይ አለ። እሱ የሚናገረውን ነገር ዋስትና ሊሰጠው ፈልጎ ነው። እሱ ግን ሲያፌዝበት ነበር ይሄን የተናገረው። ከዚህም ሚኪያ እስራኤል ሁሉ እረኛ እንደሌላቸው በጎች በተራራዎች ላይ ተበትነው አየሁ። እግዚአብሔር እነኚህ ሰዎች ጌታ የላቸውም፣ እያንዳንዱ በሰላም ወደ ቤቱ ይመለሳል ብሎ ሲል ሰማሁ አለ። እግዚአብሔር እንዲህ ሲል ሰማሁ ነው የሚለው። የእስራኤል ሕዝብ በተራራ ላይ ተበትኖ እንዳለ መንጋ ሆነው አየኋቸው። ስለዚህ እያንዳንዳቸው ወደ ቤታቸው ይመለሳሉ በሰላም ብሎ እግዚአብሔር ሲናገር ሰማሁ ነው ያለው። ምን ማለት ነው? በጣም ግልጽ ነው። አንተ ትሞታለህ ማለቱ ነው። ድል አታደርግም ማለቱ ነው። የእስራኤል ንጉሥ ኢዮሳፍጥ ስለ እኔ ክፉ እንጂ ደግ ትንቢት እንደማይናገር አልነገርኩህንም አለ ለንጉሡ ኢዮሳፍጥ። ይኸውልህ ተመልከት፣ የሚናገረው ስለ እኔ ክፉ ነው እኮ የሚናገረው አለው። ቀጥሎ ሚኪያ በመቀጠል እንዲህ አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ላይ ተቀምጦ የሰማይ ሰራዊት ሁሉ በቀኝና በግራ ቆመው አየሁ። እግዚአብሔርም የእስራኤልን ንጉሥ አክዓብን በሬማት ገለዓድ ዘምቶ እዚያው እንዲሞት ማን ያሳስተው አለ። አንዱ አንድ ሐሳብ፣ ሌላውም ሌላ ሐሳብ አቀረበ። በመጨረሻም መንፈስ ወጥቶ ቆመ። በእግዚአብሔር ፊትም በመቆም እኔ አስተዋለሁ አለ። እግዚአብሔር እንዴት አድርገህ ሲል ጠየቀው። እርሱም እሄድና በነቢያት ሁሉ አፍ የሐሰት መንፈስ እሆናለሁ አለ። እግዚአብሔርም እንግዲያውስ ሂድ አስተው ይሳካልሃል አለው። አሁንም እነሆ እግዚአብሔር በእነዚህ ነቢያት አፍ የሐሰት መንፈስ አኖረ፣ እግዚአብሔር ጥፋት አዟልና። ከዚያም የከነዓን ልጅ ሴዴቅያስ መጥቶ ሚክያን በጥፊ መታውና ለመሆኑ የእግዚአብሔር መንፈስ አንተን ያናገረ በየት በኩል አልፎ ነው አለው። ሚክያም ለመሸሸግ ወደ እልፍኝ በምትሄድበት በዛ ዕለት ታገኘዋለህ አለው። ከዚያም የእስራኤል ንጉሥ እንዲህ አለ፣ አዘዘም፣ ሚክያስ ይዛችሁ ከገዢው ወደ አምኖና ልጅ ወደ ኢዮአን ወስዳችሁ ላኩት። እነርሱም ንጉሡ ይህን አለው፣ እስር ቤትም አስገባው። በደህና እስክመለስ ድረስ ከደረቅ ቂጣና ከውሃ በስተቀረ ምንም አትስጡት ብሎ አዘዛቸው። ሚክያም አንተ በደህና ከተመለስክ እግዚአብሔር በእኔ አልተናገረም ማለት ነው አለ። ቀጥሎም ሕዝቡን ሁሉ ስሙ አላቸው ይላል። እዚህ ጋር የማስቀምጥላችሁ ሐሳብ አለ። እነኚህ ነቢያቶች የሚናገሩት በመንፈስ ሆነው inspired ሆነው ነው። ነገር ግን በእግዚአብሔር መንፈስ አልነበርም፣ በሌላ መንፈስ ነው። እዚህ ጋር የሚያስደንቅ ነገር በእርግጥ ለመተርጎምም ለማሳየትም ለመግለጽም ለመረዳት የሚያስቸግርን ነገር አለ። ያም እግዚአብሔር በዙፋኑ ላይ ተቀምጦ አየሁ ነው የሚለው ሚክያስ። ከዛ በኋላ ሰራዊቶቹ በሙሉ I think የእግዚአብሔር መላእክቶች ናቸው፣ በፊቱ ቆመው ነበር እና እግዚአብሔር ሰራዊቶቹ ምን ነበር ያላቸው? አክዓብን ሄዶ የሚያስት ማን ነው? ሄዶ በጦርነት እንዲሞት የሚያስት ማን ነው ብሎ ተናገረ ይላል። አንዱ እንደዚህ አንዱ እንደዛ እያለ የተለያየ ሐሳብ አቀረቡ ይላል። ይሄ ነው እንግዲህ መረዳት የሚያቅተን ነገር። ከዛ በኋላ መንፈስ ወጣና ቆመ። እኔ አስተዋለሁ አለ ነው የሚለው። እንዴት ሆነ ሲለው የሐሰት መንፈስ ሆኜ ገባባቸዋለሁ በነቢያቶቹ አፍ ብሎ ተናገር። ሂድ አለው እግዚአብሔር። እና ስለዚህ ሚክያስ አሁን ምን አለ? እነዚህ ነቢያቶች ከእግዚአብሔር በተላከባቸው የሐሰት መንፈስ ተሞልተው ነው የሚናገሩት አላቸው። እና በዚህ ጊዜ ነው አሁን ሴዴቅያስ ተነስቶ በጥፊ መታውና ሚክያን ለመሆኑ የእግዚአብሔር መንፈስ በየት በኩል አልፎ ነው ወደ አንተ መጥቶ አንተ የምትናገረው አለ። ምክንያቱም በመንፈስ እንደሚናገር ያውቅ ነበረ። ሴዴቅያስ ራሱ በመንፈስ ተይዞ ይናገር ነበረ። አላወቀም አሳች መንፈስ እንደገባበት። ይሄ ነው እንግዲህ ወገኖች ሆይ ሰዎችን ደስ ለማሰኘት የምንሰማራ ከሆነ መሳታችን የምናገለግላቸውንም ሰዎች ማሳታችን አይቀርምና ይሄ ነው አደጋው ወገኖች ሆይ ተጠንቀቁ። ወገኖች ራሳችሁን ጠብቁ፣ ይሻላችኋል። ከእግዚአብሔር ጋር ተጣበቁ። ይሄ እንደሚሆን ጥርጥር የለኝም። ነቢያቶች ተጠርተው በእግዚአብሔር ቃል፣ በእግዚአብሔር ምክር፣ በእግዚአብሔር ሐሳብ የማይሄዱ ከሆነ፣ የራሳቸውን መልእክት ይዘው የሚሮጡ ከሆነ ለጥቂት ጊዜ ይታገሳቸዋል፣ ለጥቂት ጊዜ ዝም ይላቸዋል። ከዛ በኋላ የሚለቀቅባቸው ሌላ መንፈስ ይሆናል። ሌላ መንፈስ ይረከባቸዋል። ሴዴቅያስ እንደተረከበው እነኚህን 400 ነቢያቶች እንደተረከባቸው፣ እነኚህ 400 ነቢያቶችም እኮ ትንቢት የሚናገሩት inspired ሆነው ነው፣ በመንፈስ ሆነው ነው። ነገር ግን በእግዚአብሔር መንፈስ አልነበረም። ሳቱ። ሴዴቅያስም የሳተው በዚህ ምክንያት ነው። ወገኖች ሆይ እግዚአብሔር ከተወን የሚቀበለን ሌላ መንፈስ አለ። ከእሱ የሚያስጥለን አይኖርም። ከእግዚአብሔር ጋር ከተጣበቅን፣ ከእግዚአብሔር ጋር ከቆምን ወገኖች ሆይ ሕዝብ ይቅር ካስፈለገ እግዚአብሔር ከእኛ ጋር ካቆመ ይቆመናል። በዚህ ምክንያት ሚክያስ ምንድነው የደረሰበት ብትሉ የመከራ እንጀራ እንዲበላ፣ የመከራ ውሃ እንዲጠጣ ወደ እስር ቤት ነው የሄደው። እስክመለስ ድረስ የመከራ እንጀራ ብሉት፣ የመከራ ውሃ አጠጡት ብሎ ወደ ገዢዎች ወደ እስር ቤት ነው የላከው። እና ሚክያስም እግዚአብሔር በእሱ እንደተናገረ እርግጠኛ ነበረና በእርግጥ በደህና ከተመለስክ እኔ እግዚአብሔር አልተናገረኝም ማለት ነው አለ። እስከ መጨረሻው ቃሉን ሄዳችሁ ብትመለከቱት ወደ ጦርነት ሄዱ። ስለዚህ ቀስተኞች ያገኙት አክዓብ በደረቱ ለቀቁበት፣ ሞት አልተመለሰም። ይህንን ያደረገው ማን ነው ብትሉ ይህንን ያደረገ ሴዴቅያስ። ወገኖች ሆይ በእግዚአብሔር መንፈስ የምንናገር ካልሆነ ተጠያቂዎች እንሆናለን። ሌላ መንፈስ ነው የሚላክብን። እግዚአብሔር ይጠብቀን። እንደውም ሕዝቅኤል ምዕራፍ 14 ቁጥር 9 ላይ እና 10 ላይ ባነብላችሁ እንዲህ ይላል። ነቢያት ትንቢት ይናገሩ ዘንድ ቢታለል ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ። ክንዴ በእነርሱ ላይ አነሳለሁ፣ ከሕዝቤም ከእስራኤል መካከል አጠፋቸዋለሁኝ። በደላቸው በራሳቸው ላይ ይሆናል። ነቢዩም እርሱን ሊጠይቅ ከመጣ ሰው ጋር እኩል አብሮ በደለኛ ይሆናል አለ። ነቢያት እነኚህ የሐሰት ነቢያትን ሊጠየቁ የሚመጡ ሁሉ እነሱን የሚከተሉ ሁሉ አብረው ይጠፋሉ፣ አብረው በደለኛ ይሆናሉ ነው የሚለው የእግዚአብሔር ቃል። ነቢዩ ትንቢት ሲናገር ቢታለል ያታለልኩ እኔ ነኝ ሲል እውነተኛ ነቢያቶችን አይደለም፣ አልመለስ ያሉትን ነቢያቶች ልክ ሴዴቅያስ እንደተላከበት እግዚአብሔር ይልክባቸዋል፣ ይተዋቸዋል ማለት ነው። ሌላ መንፈስ ነው የሚረከባቸው እንጂ እግዚአብሔር እውነተኛ ነቢያቶች እንዲታለሉ የሐሰት ትንቢት እንዲናገሩ ሌሎች መናፍስት ይልክባቸዋል ማለት አይደለም። እልከኞች ከሆኑ በእልካቸው ከቀጠሉ አሁንም ይሄ ይሆናል። ወገኖቼ ባካችሁ በሀገራችን የተነሱ ነቢያትኖች ያሉ ቁጥር ስፍር የላቸውም። እንጸልይላቸው። ጥፋታቸው ቁጭ ብለን አንይ ወገኖች ሆይ አንይ፣ ዝም ብለን አንመልከት። የእነሱንም ክንድ የምናጠነክር አንሁን። አብረው መጥፋት አለ። እነሱን የሚደግፉ ከእነሱም ጋር የሚሆኑ አብረው መጥፋታቸው አይቀርም፣ የእግዚአብሔር ቃል ተናግሯልና። እንደውም ሁለተኛ ተሰሎንቄ ምዕራፍ 2 ላይ ባነብላችሁ ሐዋርያው ጳውሎስ የተናገረው ቃል አለ። እንዲህ ይላል ምዕራፍ 2 ቁጥር 10 ላይ እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉ ሰዎች በሚያታልል በተለያየ ክፉ ሥራ ይጠመዳሉ። በዚህም ምክንያት እግዚአብሔር በሐሰት እንዲያምኑ የስህተት አሰራር ይልክባቸዋል ይላል። እውነትን እየሰሙ የማይመለሱትን ይጠፉ ዘንድ እግዚአብሔር አምላክ ይተዋቸዋል፣ የስህተትን አሰራር ይልክባቸዋል ነው የሚለው። ወገኖች እልከኞች አንሁን፣ እግዚአብሔርን እንፍራው፣ እግዚአብሔርን እንከተለው። ኢየሱስ መልካም እረኛ ነው። ዛሬም ድምፁ ይሰማል። ድምፁን ለመስማት እንችላለን ሁላችን በጎቹ ከሆንን፣ የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች ከሆንን፣ የእግዚአብሔር መንፈስ በውስጣችን ካለ የጌታን ድምፅ መስማት እንችላለን፣ መለየት እንችላለን።
በየትኛውም በኩል ይምጣ እንሰማዋለን፣ እንለየዋለን። ምክንያቱም በጎቼ ድምፄን ይሰማሉ ብሏልና። በሚቀጥለው ጊዜ የምንመለከተው ይሄ ነው። እንዴት ነው የጌታን ድምፅ መለየት የምንችለው? ምክንያቱም በጎቼ ድምፄን ይሰማሉ፣ ከሌላው ይርቃሉ፣ ከሌላው ይሸሻሉ ብሏልና። እንዴት ነው እነዚህን ነቢያቶች መለየት የምንችለው? በእግዚአብሔር ስም ትንቢት የሚናገሩ እስከሆነ፣ ሐሰተኞችም የእግዚአብሔርን ስም እየነሱ ትንቢት የሚናገሩ፣ እውነተኞችም ደግሞ የእግዚአብሔርን ስም እየጠሩ ትንቢት የሚናገሩ ከሆነ እንዴት ነው የምንለያቸው? በሚቀጥለው በሚገባ እንመለከታለን። በውስጣችሁ ያለውን ጸጋ እንድታዩ እንድታስተውሉ ማካፍላችሁ ሐሳብ አለ። መለየት እንችላለን ወገኖች ሆይ፣ በደንብ አድርገን discern ማድረግ እንችላለን። የእግዚአብሔር መንፈስና የእግዚአብሔር ቃል በውስጣችን እስካለ ድረስ መለየት እንችላለን። ነገር ግን አሁንም ላሳስባችሁ፣ እባካችሁ ጉጉ አትሆኑ። ካስፈለገ የሚቀርባችሁ ምድራዊ ነገር ነው። ክርስቶስን ከተከተላችሁ ግን በሰማይ ያለው በረከት ዘላለማዊ ሕይወት አታጡም፣ አታጡም። በሰዎች ምክንያት ለምን ሕይወታችሁን ታጣላችሁ? በሰዎች ምክንያት ለምን ትስታላችሁ? በሰዎች ምክንያት ከእግዚአብሔር ሐሳብና መንገድ ፈቀቅ ለምን ትላላችሁ? እናንተው ተጠርታችኋል፣ ዲቃላዎች አይደላችሁ፣ የእግዚአብሔር ልጆች ናችሁ። የልጅነት ስፍራ ተሰጥቷችኋል። ስለዚህ ለምን ከእግዚአብሔር ጋር አትጣበቁም? ከዚህ ከወይን ግንድ ከሆነው ከክርስቶስ ጋር ለምን አትጣበቁም? ከሱ የሚወጣ የእግዚአብሔር ሕይወትና መንፈስ በውስጣችሁ ይገባልና በጌታ ስም አደራ እላችኋለሁኝ። ሕይወታችሁን ጠብቁ። ጌታ ኢየሱስ ክርስቶስ በደጅ ነው። ቶሎ ይመጣል። እንሰማዋለን፣ እናየዋለን። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ አሁን ባልኳችሁ ሐሳብ በጥንቃቄ አብረን የምንመለከት ይሆናልና አብረን የምንጨርሰው ይሆናልና እናንተም በትክክል ይህንን ትምህርት እንድትከታተሉ አሁንም ደጋግሜ ላሳስባችሁ እፈልጋለሁ። እውነተኛ ነቢያቶችና ሐሰተኛ ነቢያቶች በሚናገሩት ትንቢት ሳይሆን፣ የእግዚአብሔርን ስም አንስተው በሚናገሩት ቃል ሳይሆን እኛ በእግዚአብሔር መንፈስ ውስጥ ሆነን መለየት እንችላለን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ እንደሚናገረው ለዩአቸው ይላል። በጥንቃቄ በጥንቃቄ መለየት እንችላለን። እንመጣበታለን የዛሬ ሳምንት። እስከዛው ሰላም ሁኑ። ጌታ ይባርካችሁ።